نظراته برق لمع، كلماته رعد سمع.
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين። أهلا وسهلا ومرحبا بكم جميعا። እንግዲህ ታላላቅ የሙስሊም ስብዕናዎች በታሪክ ያለፉ ካላቸው ከነበራቸው መለያ እና ውድ ነገር ውስጥ አንዱ ብርቱ የሆነ ኢማን ነው፣ ጠንካራ ኢማን እንዲሁም ደግሞ ጥልቅ የሆነ የሸሪዓ እውቀት ነው፣ ዒልም ነው። ዑመርም ረዲየላሁ አንሁ ይሄን እንደተላበሱ የእሳቸውን ታሪክ የጻፉ ዑለሞቻችን በስፋት ዳሰዋልና ይሄንን አስመልክቶ የዑመር ኢማን ጥንካሬያቸው እንዲሁም ደግሞ የዒልም ጥልቀታቸው እስከምን ደረጃ እንደሆነ ሼኽ ሰዒድ ያብራሩልናል። فليتفضل ሼኽ ሰዒድ መሐመድ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዑመር ኢብኑ ኸጣብ ታሪክ ከቀሩት ነቢያቶች ማን ነው ሶሓቦች ለየት ያለ ታሪክ አላቸው። ከመስለማቸውም በፊት በጃሂልያ ዘመን ልዩ ሰው ነበሩ። በነበራቸው ግርማ ሞገስ፣ በነበራቸው ቁርጠኝነት፣ በነበራቸው መልካም አመራር ወደ ኢስላም ሲመጡ ኢስላም ደግሞ ኃይልና ጉልበት ውበት ነው የጨመረላቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ከአላህ መልእክተኛ ጋር ቀጥታ እንደተገናኙ የአላህ መልእክተኛ ባህሪ ከአላሁ ዐዘ ወጀለ እየመጣ አስተምሮቱ ቀጥታ ነበር የሚመጣላቸው የነበረው በአላህ መልእክተኛ በኩል። ዑመር ብን ኸጣብ ረዲየላሁ ዐንሁ ከዕለታት አንድ ቀን ከአላህ መልእክተኛ ጋር አብረው እየተጓዙ እያለ እጃቸውን ጨበጥ አድርገው ዑመርን እየሄዱ እያለ ዑመር ብን ኸጣብ ረዲየላሁ ዐንሁ ያ ረሱላላህ፣ እኔ እኮ ከማንም በላይ እጅግ እወደዎታለሁኝ አሏቸው። የሰው ልጅ በባህሪው ወላጆችን ይወዳል፣ ልጆችን ይወዳል፣ ሚስቶችን ይወዳል፣ ጓደኞችን ይወዳል። የተለያዩ የሚወዱት ነገሮች አሏቸው የሰው ልጆች በባህሪ። ነገር ግን ከዛ ሁሉ አስበልጬና አጉልቼ እርስዎም በጣም እወዳለሁኝ ከነፍሴ ውጭ አሉ። ነፍስን መውደድ ደግሞ የማንኛውም የሰው ልጅ ባህሪ ነው። ከነፍስ በላይ ምንም ነገር የለምና አንድ ነፍስ ነች፣ የማትተካ ነፍስ ነችና ሁሉም ሰው ነፍሱን ይወዳል፣ ራሱን ያስቀድማል። ነገር ግን ሰዋዊ ባህሪ ነውና ከነፍሴ ውጪ ባለው በአጠቃላይ እርስዎን አስበልጬ እወዳለሁ ሲሏቸው ላ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አይደለም፣ ከነፍስህም በላይ እኔ አንተ ዘንዳ ተወዳጅ ካልሆንኩኝ ሲሏቸው ሙልሃም ናቸውና ዑመር ብን ኸጣብ በዛቹ ደቂቃ በዛቹ ሰዓት ላይ አሁን ነው ያሉት። አሁን ከነፍሴም አስበልጬ እርስዎን እወዳለሁኝ ሲሏቸው አሁን ነው ኢማንህ የሞላው ነው ያሏቸው አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በዚህ መልኩ ቀጥታ ከአላህ እየመጣላቸው የነበራቸውን ማንነት እያሟሉና እያጎለበቱ የሄዱ ናቸው። እንዲህ አይነት ነገር ከሌሎች ሶሓቦች ለየት የሚያደርጋቸው ነገር አለ። ዑመር ብን ኸጣብ ረዲየላሁ ዐንሁ ጠንካራ ናቸው። እጅግ በጣም አዋቂም ነበሩ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ እውቀታቸውና ማንነታቸው ስንመጣ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳ ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ወተት ጠጣሁኝ አሉ። ያ ወተት በመላ ሰውነቴ በሙሉ ተሰራጨ፣ ወረደ። ሀታ በጥፍሮቼ ሙሉ ወደ ታች እስከሚፈስና እስከሚንዠቀዠቅ ድረስ ወተትን ጠጣሁኝ ይላሉ። ከዛ ለዑመር ብን ኸጣብ ረዲየላሁ ዐንሁ ያን ወተት ሰጠሁኝ ይላሉ። ዑመር ብን ኸጣብ ተቀብለው ያንን ወተት ጠጡ። ይህንን ያዩትን ህልም መናም፣ የነቢያቶች ህልማቸው መናማቸው ወሕይ ነው።
በወህይ አማካይነት ነው ለዑመር ብን ኸጣብ ረዲየላሁ አንሁ አርዳህ ከአላህ መልእክተኛ ይሄ በወተት መልክ መጥቶ እውቀት የተለገሳቸው። በምን አወሉት፣ በምን ተረጎሙት ይህን ህልሞ ሲሏቸው ዕልም ነው አሉ። ዑመር ብን ኸጣብ ረዲየላሁ አንሁ ይህን እውቀት ይዘው በነበራቸው ብቃትና ማንነት ከአቡበክርም በበለጠ ረጅም ጊዜ አስተዳድረዋል። እሳቸው የተሻለ ከአቡበክር ረጅም ጊዜ ነበራቸው። ኡማውን አንድ አድርገው የመሩበትና ያስተዳደሩበት፣ በሌሎች ሶሃቦች የታየ ልዩነት ብዙም ያልነበረበት የአመራር ብቃት፣ ቁርጠኝነት፣ ውስጣቸው ርህራሄ ሆኖ ሳለ እስላም ላይ ቀጥ ብለው ቁመው ማንም ሰው ከእስላም ማን ነው ከዲን ውጭ ከሐቅ ውጭ ያለ የማይነቀንቃቸው ሐቅ ላይ ቁመው ብቻ ሰውን ወደ ሐቅ የሚጠሩ ቆራጥ መሪ ነበሩ። ከዛም በዛ ወተት ሲባል ወተት ራሱ ከዕልም ጋራ ጥቅሞቹ በጣም እጅግ የላቁ ናቸው። ዕልምና እውቀት ዝምድና አላቸው። ወተት ዕልምና ወተት ዝምድና አላቸው። ሰዎች በወተት ብዙ ጊዜ ረጅም ጊዜ መኖር ይቻላል። ወተት ማንነትን ያጠነክራል። አእምሮ በሳልነትን ያመጣል። አጥንት ጠንካራነትን ያመጣል። የሰውነት ማንነትን ይገነባል ወተት የሚባል። ዕልምም ከዛሊከ ዕልምም እንደዚሁ ሰውየው ማንነት የሚለካው የሰውየው ሀያልነት የሰውነት እውቀቱ ከማህበረሰቡ ጋር አብሮ ያኖረዋል። ከአላህ ጋር ያለውን አላቃ ያጠነክራል። እውቀት በበዛ ቁጥር ሰውየው ከአላህ ጋር ያለው አላቃ እየጠነከረ ይሄዳል። ይሄ ማዕናዊያው የሆነ ግንባታ ነው። የወተት አካላዊ ግንባታ ነው። ይሄኛው ደግሞ ውስጣዊ ማዕናዊያ ግንባታ ነውና ዑመር ብን ኸጣብ ረዲየላሁ አንሁ ሁለቱንም አሟልተው የሄዱ መሪ ነበሩና ያ በዛ መልኩ ማህበረሰብን ሲመሩና ሲያስተዳድሩ ከአቡበክር ዘመን ጀምሮ የነበረው ፍቱሓት በሙሉ በዑመር ላይ ነው የሄደው። ብዙ ሀገሮችን ከፈቱ። ብዙ ኺላፋቶችና ልዩነቶችን አጥበውና ወደ አንድ ጠርተው ተሰሚነቱ ተፈሪነቱ ነበራቸውና ዑመር ብን ኸጣብ ያንን ሁሉ ይዘው ማህበረሰቡን ሰብስበው አንድ አካልና አንድ አምሳል አድርገው ሲመሩና ሲያስተምሩ የነበሩ ቆራጥ መሪ ነበሩ ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑስማን ድረስ ከእሳቸው ሞት በኋላ ነው የተፍረከረከውና በዑስማን ላይ ልዩነት በስፋት ታየ። ዑመር ዑስማን እስከሚገደሉ ከዛም ወደ አልይ ሲመጣ ጉዳዩ እየጨመረና እየተፍረከ በዑመር የነበረውን ማንነት፣ በዑመር የነበረውን አንድነት፣ በዑመር የነበረውን ቆራጥነት በነ ዑስማንና በነ አሊ ጊዜ ያልታየበት ሁኔታ ነበርና ዑመር ረዲየላሁ አንሁ ጠንካራ መሪ፣ ቆራጥ መሪ፣ ደፋር መሪ ነበሩ። በአመራር ላይ ያሉ ሰዎች የዑመርን ታሪክ በአግባቡና በስርዓቱ መያዝ መማር ይኖርባቸዋል ብለን እናስባለን። ዑመር ብን ኸጣብ ታፋሪና ተፈሪም ነበሩ። ሀይባ አላቸው፣ ግርማ ሞገስ አላቸው። ዑመር ብን ኸጣብ ረዲየላሁ አንሁ በዛ በግርማ ሞገሳቸው ይከበሩ ነበር። ከዕለታት አንድ ቀን ረሱል ዘንዳ ሰለላሁ ዐለይሂ ወሰለም የቁረይሽ ሴቶች ተሰባስበው በቤታቸው ይነጋገራሉ። ጥያቄ ለአላህ መልእክተኛ ያቀርባሉ። ዘና ብለው ይጫወታሉ። ድምጾቻቸውን ከፍ አድርገው ያወራሉ። ሴቶች በባህሪያቸው ከአንድ በላይ ከሆኑ አንዷ ሌላዋን አሰማም፣ በደንብ ነው እየጮሁ ሌላዋን አሸንፋ የእሷ ብቻ እንዲሰማ ጥረት ታደርጋለችና ያንን ሲጠቀሙ ከሚገባው በላይ ድምጻቸው ከፍ ብሎ ነበር። ዑመር ብን ኸጣብ ረዲየላሁ አንሁ ለማስፈቀድ ከውጭ ላይ በር አንኳኩ። የአላህ መልእክተኛ ዑመር እንደሆኑ አወቁ። ድምጻቸውን ሲያሰሙ ሄዱና በር ሲከፍቱላቸው እየሳቁ ሄዱ። ምንድን ነው የሚያስቆት አንቱ የአላህ መልእክተኛ? አድሐከ አላሁ ሲነክ አሏቸው። አይ እኔማ የሳኩት አሉ፣ እነዚህ ሴቶች እዚህ ቤት ውስጥ ሲንጫጩና ሲነጋገሩ ነበር። ያንተን ድምፅ ሲሰሙ ሁሉም ተነስተው ከተቀመጡበት ሂጃባቸውን ፍለጋ ተሯሯጡ አሉ። ቴ አሉ ዑመር፣ ከኔ በላይ እኮ አንተ ነበርክ መከበርና መታፈር የነበረብህ። እንዴት አድርገው እኔን ያከብራሉ አንተን ሳያከብሩ አንተ ላይ ሲጮሁ ቆይተው አሏቸው ዑመር ብን ኸጣብ ረዲየላሁ ዐንሁ።
እናንተ ራሳችሁም በዳዮች ሆይ አሉ ወደ ሴቶቹ። እናንተ ራሳችሁም በዳዮች ማለት አላህ መልእክተኛ ዘንዳ ድምፃችሁን ከፍ አድርጋችሁ ትጮኻላችሁ። መደረግ አልነበረበትም። ከኔም በላይ መከበር ያለበት የአላህ መልእክተኛ ነበረ። እሱ ላይ ስጮሁ ቆይታችሁ እኔ ስመጣ ዛሬ ጸጥታ ታሰፍናላችሁ፣ ሂጃባችሁን ለማንሳት ትሯሯጣላችሁ አሉና ዑመር ረዲየላሁ አንሁ ተቆጡ። እኔ ነኝ መከበር ያለብኝ የአላህ መልእክተኛ፣ አዎ አንተን ነው የምንፈራው አሏቸው። አንተ እኮ ፈዝ ነህ አሏቸው። ቁጠኛ ነህ፣ ቆራጥ ነህ፣ አትምረንም። እሳቸው ሩህሩህ ናቸው፣ አዛኝ ናቸው፣ ይቅሩልናልና ለዛ ነው ፈርተን የነበረው አሏቸው። ሱብሓነከ። ወሊዛ ዑመር ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም ያ እብነ ኸጣብ፣ አንተ የኸጣብ ልጅ ሆይ፣ አንተ እኮ ሸይጣን አንተ ባለህበት መንገድ ቢመጣ አንተ ስትሄድ ቢያገኝህ መንገዱን ቀይሮ በሌላ መንገድ ይሄዳል አሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። ሐታ ሸይጣን በሰው ልጆች የደም ስር ይሽከረከርና ይዞር የነበረው ዑመር ላይ አይደርስም ማለት ነው። ዑመር ሲመጡ በአንድ መንገድ ላይ መንገድ ቀይሮ ሸይጣን ሸሽቶ የሚሄድ ጉደኛ ምስጢር ያላቸው መሪ ነበሩ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሹክረን ሼክ ሰዒድ። እንግዲህ ስለ ዑመር ስለነበራቸው ጠንካራ ኢማን፣ ስለነበራቸው ጥልቅ ዒልምና ስለ ተፈሪነታቸው አውስተዋል። ሼክ አያቱላህ ሐሚዲን የቀረው ላይ ይጨምራሉ። በጥቅሉ ዑመር ብቁ ሰው እንደነበሩ በረሱል ሰለም አንደበት ተመስክሮላቸዋል። ስለዛም ሼክ አያቱላህ ኢንሻአላህ ያወሳልን።
الله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ዑመር ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ ብለው ገልጸዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ጊዜ ህልም አዩ። ያዩት ህልም ህዝቡ ሁሉ ተሰብስቦ ሐይዋኖቻቸውን እንዲሁም ደግሞ ለራሳቸውም ሊጠጡ የሆነ ጉድጓድ ዘንድ ሄደው አየሁኝ አሉ። እና ረሱል ዓለይሂ ሰላቱ ወሰላም እየቀዳሁኝ አጠጣላቸው ነበር አሉ። ሰዎቹም ይጠጣሉ። ከዛ የተወሰነ ይህንን ካደረግኩ በኋላ ዑመር ረዲየላሁ ዐንሁ፣ አቡበክር ረዲየላሁ ዐንሁ ተቀበሏቸው፣ ተቀበሉኝ አሉ። አቡበክር ረዲየላሁ ዐንሁ ዘኑበን አው ዘኑበይን፣ አንድ አኮሌ ወይም ሁለት አኮሌ አጠጡ። ወካነ የንዚዑ ነዝዐን ደዒፈን አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚያ በኋላ ዑመር ረዲየላሁ ዐንሁ ተቀበሉና ማጠጣት ጀመሩ። እንደዚህ አይነት በጥሩ ሁኔታ በኃይል በተጣራ መልኩ የሚሰራ ሰው አይቼ አላውቅም አሉ ረሱል ዓለይሂ ሰላቱ ወሰላም። በዛ መልኩ ዑመር ረዲየላሁ ዐንሁ ያንን ሁሉ ህዝብ እንዲሁም ደግሞ እንስሳዎቻቸውን አጠጡላቸው። ያንን ካደረጉ በኋላ እንግዲህ የአረብ ባህሪ የዛን ጊዜ ሲያጠጡ ሐይዋናቶቻቸውን አንድ ጊዜ ያጠጡና ከዚያ በኋላ ይመልሷቸውና መመሰጊያ የሚባል የሐይዋናቶች ወይም ደግሞ የእንስሳዎች ማረፊያ አለ። ወደዛ ይወስዷቸዋል። አጠን ይሉታል። ወደዛ መልሰው አሳርፈዋቸው እንስሳዎቻቸውን እንደገና ድጋሜ ይዘው መጥተው አጠጧቸው። ያን ሁሉ ሲያደርጉ ዑመር ረዲየላሁ አንሁ በሚያጠጡበት ጊዜ አኮሌው ራሱ በጣም ትልቅ ሆነ ይላሉ። እንግዲህ ይህንን ረሱል ዓለይሂ ሰላቱ ወሰላም በህልማቸው ያዩት ነገር ነው ማለት ነው። እና ይህን ረሱል ዓለይሂ ሰላቱ ወሰላም በምን ፈሰሩት? በሁለት ነገር ነው የሚተረጎመው። አንደኛው የኺላፋቸው ጊዜ ርዝመት ነው። አቡበከር ረዲየላሁ አንሁ ትንሽ ጊዜ ነው ያስተዳደሩት፣ 2 ዓመት ከ3 ወር ወይም ከ4 ወር ነው። ዑመር ረዲየላሁ አንሁ ግን 10 ዓመት ከ6 ወር ነው ያስተዳደሩት ማለት ነው። አንደኛ በዚህ ይፈሰራል። ሌላኛው ደግሞ የአቡበክር ረዲየላሁ አንሁ ፉቱሓት ወይም አገሮችን የመክፈት ሂደት እንደ ዑመር ሰፊ አልነበረም። ከኢራቅ የተወሰነውን ክፍልና ከሻም የተወሰነውን ክፍል ብቻ ነው የከፈቱት አቡበክር ረዲየላሁ አንሁ። ምክንያቱም የውስጥ ችግር ነበረ በዛን ሰዓት፣ ሁሩበ ሪዳ አለ፣ የተለያዩ ችግሮች ነበሩ። የውስጥ ችግር ደግሞ በጣም ከባድ ነው። እንግዲህ አገሪቷ ወይም አለሚቷ በነቢይ ነበር እየተመራች የነበረችው። አሁን የነቢይ ጓደኛ ወይም ደግሞ የነቢይ ባልደረባ ወደ ሆነው ሰው ለመጀመሪያው ሰው ገና ተሸጋገረ። በጣም አስቸጋሪ ሁኔታ ነው የነበረው። ስለዚህ ያ ሁኔታ ስለነበረ አቡበከር ረዲየላሁ አንሁ ብዙም አልከፈቱም። የውስጡን ጉዳይ አስተካከሉ፣ መሰረት ጣሉ። ከዚያ ለዑመር ረዲየላሁ አንሁ ተላለፈ። ዑመር ረዲየላሁ አንሁ 10 ዓመት ከ6 ወር ሲያስተዳድሩ እጅግ በጣም ሰፊ የሆነ የዓለሙን ክፍል ፈትሕ አደረጉ፣ ከፈቱት ማለት ነው። በዚህ ይፈሰራል ማለት ነው። ሌላው ገይረቱ ዑመር ረዲየላሁ አንሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ገብተው አዩ። አሁንም ጀነት ገብቼ አሉ የሆነ ትልቅ ፎቅ አየሁኝ አሉ። እዛ ፎቅ ላይ ፎቁ ጎን የሆነች ሴት ውዱእ ታደርጋለች አሉ። ገብቼ ውስጡ ላይ ፈለግኩና የዑመርን ገይራ አስታወስኩኝ አሉ። ገይራ ማለት ቅናት ነው። ሳልገባ ተመልሼ ሄድኩኝ አሉ። ዑመር ረዲየላሁ አንሁ ይህንን ሲሰሙ ምን ነው በእርሶ ላይ ቀናለሁ እንደ ያ ረሱላላህ አሉ ማለት። እንግዲህ ገይራ ወይም ይሄ ቅናት የሚባል ነገር من مكارم الأخلاق، من شيم الكرام፣ ከትልልቆቹ ሰዎች ባህሪ ነው። ወንዶች የሚመሰገኑበት ነው። ሙእሚኖች የሚመሰገኑበት ባህሪ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ዑመርን ረዲየላሁ አንሁ አወደሱ ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም የዑመርን ገይራ አክብረውላቸዋል ማለት ነው። ይሄ ማለት አሁን አንዳንድ ሰዎች የዑመርን ረዲየላሁ አንሁ ባለቤት በድራማ ውስጥ እስከ ማንሳት ድረስ ደርሰዋል። ይህ በጣም ከባድ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ያከበሩላቸውን ገይራ ማንም ተራ ሰው የዑመር ባለቤት ናት፣ አቲካ ናት እያሉ በድራማ ላይ ማንሳት ይህ በጣም አስከፊ የሆነ መጥፎ ጉዳይ ነው ማለት ነው። እና የዑመር ረዲየላሁ አንሁ ሲራ ወይም የእሳቸው መናቂብ እጅግ በጣም ሰፊ ነው። እዚሁ ላይ አሳርፋለሁ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሹክረን ለኩም፣ ሁላችሁንም አላህ ስም አመሰግናለሁኝ። በቀጣዩ ከአዳዲስ ተናጋሪዎች ጋር ተሳታፊዎች ጋር እንገናኛለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
صبح بدا نور ظهر. نظراته برق لمع، كلماته رعد سمع.